ሰባቱ የፍቅር መስዋዕቶች። ፍቅርን በመስጠት ነው የምታገኘው። መስዋዕት ማቅረብ አለብህ። ገነት ለመግባት ለምሳሌ አስርቱን ትእዛዛት ትፈጽማለህ። ፍቅርህንም ለማግኘት መክፈል ያለብህ መስዋዕትነት አለ። ዛሬ ስለ ፍቅር ወይም ደግሞ ፍቅርን ለማግኘት የምትከፍለውን ሰባት መስዋዕቶች እነግርሃለሁ። ማስታወሻ ይዘህ በደንብ አድርገህ ስማኝ። ፍቅርን ለማግኘት በመጀመሪያ ወስን፣ ፈልጋለሁ ወይም ደግሞ ፍቅር ማግኘት ፈልጋለሁ ብለህ ወስን። ከዛ በደንብ ራስህን አዘጋጀው፣ ተዘጋጅ። ከዛ ደግሞ አድርገው፣ ፈጽመው ወይም ደግሞ ተግባራዊ አድርገው፣ ወደ ተግባር ግባ። ሁልጊዜ ማውራት፣ ሁልጊዜ መዘጋጀት፣ ሁልጊዜ ምናምን ነገር አይደለም። በመጀመሪያ ስትወስን፣ ከዛ በደንብ ስትዘጋጅ፣ ከዛ ታደርገዋለህ። አንበሳን ልብ ብለው ከሆነ ወይም ደግሞ በደንብ ተመልክተው የምታውቅ ከሆነ ያ ባለግርማ ሞገሱ አንበሳ የጫካው ንጉስ የሚፈልገውን ለማግኘት ዝቅ ይላል። አጎንብሶ ይሄዳል። ውሃ ለመጠጣት ዝቅ ይላል። ከርቀት የሚመጣን የጎሽ መንጋ ነጥሎ አንዷን ለመብላት ወይም አንዷን ለማደን ብቻ አጎንብሶ ሲሮጥ፣ አጎንብሶ ዝቅ ብሎ ሲሄድ ወይም ደግሞ አጎንብሶ ሲያድን ታየዋለህ። ለምን? የሚፈልገውን ነገር ለማግኘት። አንተም የምትፈልገውን አይነት ስኬታማ ፍቅር፣ የምትፈልገውን አይነት ጥሩ ትዳር፣ ጥሩ ፍቅር፣ ጥሩ ሚስት፣ ጥሩ ሴት፣ ቆንጆ ሴት ለማግኘት ዝቅ የምትልባቸው አጋጣሚዎች አሉ። ዛሬ እነዚያን ዝቅ የምትልባቸውን ሰባት ነገሮች እናወራለን። ለሳቢሳ ሚዲያ አዲስ የሆናችሁ subscribe አድርጉ፣ ሀሳብ አስተያየታችሁንም comment ላይ ያስቀምጡልኝ። አብራችሁን ቆዩ። አንደኛውና የመጀመሪያው ጊዜህን መስዋዕት ታደርጋለህ ወይም ደግሞ ጊዜህን መሰዋት ይኖርብሃል። ጊዜ ስልህ ስልክ ላይ የሚቆጥረው እንዳይመስልህ፣ ቀለል እንዳታደርገው። ጊዜ ወርቅ አይደለም፣ ህይወት ነው። ከወርቅ የበለጠ ማለት ወርቅ ቁስ ነው። ወርቅን የምትገዛው በገንዘብ ነው። ገንዘቡ እንዴት መጣ? በጊዜህ፣ ጊዜህን ስለተጠቀምክ ወይም ደግሞ ጊዜ ስለነበረ ስለሰራህ ነው። በጣም ውዱ ስጦታ ወይም ደግሞ በጣም ውዱ ነገር ቢኖር ጊዜህ ነው። ገንዘብን በጊዜ ነው የምንገዛው። ለብቻ መሆን ለብቻ መሆን ለምሳሌ ለብቻ መሆን ትፈልጋለህ። ያን ጊዜ ትሰወዋለህ፣ ትተወዋለህ። ለምን? ፍቅረኛ ለማግኘት፣ ፍቅረኛህን ለማስደሰት ያንተን ጊዜ ትሰዋለህ፣ ያንተን ነገር ትተዋለህ፣ ያንተን ነገር ወደኋላ ትለዋለህ፣ የእሷን ነገር ታስቀድማለህ። ብቸኛ ለሆነ ሰው ጊዜ ሰጥተህ እስኪ ስሜቱን ተመልከተው። ፍቅር ያንተን ጊዜ ለምትወደው ሰው እንድትሰጥ ያስገድድሃል። ብቻህን ሁነህ አብረት ሆነ ማለት ብቻህን ለምሳሌ በብቸኝነት ውስጥ ከራስህ ጋር የምታሳልፈው ጊዜ ረጅም ሊሆን ይችላል። ደግሞም ረጅም ነው፣ ረጅም ሊሆን ይችላል ሳይሆን ረጅም ነው። ማንም በዙሪያ ሳይኖር ሲቀር ግን ደግሞ ፍቅርን ለማግኘት ስትል፣ የሆነችን ሴት ለማግኘት፣ ያችን ቆንጆ ሴት አብረሃት ለመሆን ስትል ጊዜህን ትሰጣታለህ። ለምትወደው ሰው ያንተን ጊዜ ትተህ ለእሱ ጊዜ እንድትሰጥ ያስገድድሃል። ሁለተኛው ገንዘብህን። በጋብቻ ውስጥ ትልቁ ጭንቀት ከገንዘብ ጋር የተገናኘ ነው። ገንዘብ የዓለም ሳምባ ነው። የመጀመሪያው ገንዘብህን ለምትወደው ሰው ምቾትና ደስታ ስትል መስጠት ማቅረብ ይኖርብሃል። ገንዘብ አንወድም፣ ገንዘብ በትዳር ውስጥ ያን ያክል ነው፣ ገንዘብ እንዲህ ነው ምናምን የሚሉ ሰዎች ሊኖሩ ይችላሉ። ግን ውሸት ነው። ገንዘብ ለምንም ነገር አስፈላጊ ነገር ነው። ለምንም ነገር ለአንድ ቀን ለሰከንድ ውሃ ጠምቶ ላትጠጣ የምትችልበት አጋጣሚ ሊኖር ይችላል። ገንዘብህ ነው የሚያኖርህ። ስለዚህ ሁለተኛው ነገር ገንዘብህን መስዋዕት ታደርጋለህ። ገንዘብ ማቅረብ ይኖርብሃል። አንዱ ቆጣቢ ሌላኛው አጥፊ ሰዎች በፍቅር ሊጣመሩ ይችላሉ። ለምሳሌ እሷ የምታጠፋ አንተ ደግሞ የምትቆጥብ፣ ግን ደግሞ ለእሷ ስትል ገንዘብህ ይጠፋል። ለእሷ ስትል ገንዘብህን መስዋዕት ታደርጋለህ። ለእሷ ስትል ገንዘብህን ትተዋለህ። ለምን? ፍቅርን ሰጥተህ ነዋ የምታገኘው። ለሆነ ነገር እሷ ለምሳሌ ለእሷ ገንዘብ አጥፊነቷ ካልታያት ወይም ገንዘብ አጥፊነቷ ለእሷ ጥሩ መስሎ ከታያት ገንዘብህን ትሰጣለህ፣ ፍቅርን ታገኛለህ። ሰጥቶ መቀበል የሚባለው ነገር ነው። ይሄ በገንዘብ የመገዛት የዓለም ምናምን ነገር፣ ይሄ በገንዘብ የተገዛ ነገር አይደለም። በደንብ ልብ ማለት ያለብህ የምትከፍለው መስዋዕትነት ነው። በየቀኑ ገንዘብ ነክ ጉዳዮች ሊገጥሙ ይችላሉ። እነዚህን ማስታረቅ ከባድ መስዋዕትነት ነው። ከባድ ነው በጣም። በየቀኑ የምታጠፈው ገንዘብ ምናምን ምናምን ነገር በቃ ከሰራህበት ከሆንከው አንጻር፣ ከብዙ ነገር መስዋዕት ካደረግከው ምናምን አንጻር ብዙ ውጣ ውረድ አይተህ ሊሆን ይችላል። ያን ገንዘብ ያመጣኸው አንተ ጥሬ ቆርጥመህ ምናምን ምናምን ሊሆን ይችላል። ይህን ሁላ መስዋዕት ታደርጋለህ ፍቅረኛህን ላለማጣት ወይም ፍቅረኛ ለመያዝ፣ ፍቅርህን ለማለምለም ስትል ይሄን መስዋዕት ታደርጋለህ። ሶስተኛው ራስህን ትተዋለህ። ሁሉም ሰው የሚኖረው ለራሱ ነው። ሀሳቡም ራሱን ማዕከል ያደረገ ነው። ለራሳችን ነው የምንኖረው። ከዛ የምናስበው ነገርም ራሳችንን የሚወክል ወይም ደግሞ እኛነታችንን የሚያሳትፍ ነገር ነው። ግን ደግሞ ለፍቅር ስትል ራስህን መስዋዕት ማድረግ ስትጀምር፣ ለፍቅር ስትል ወይም ፍቅረኛህን ለማስደሰት ስትል ስትኖር ራስህን ኃላፊነት ውስጥ ትከታለህ። ወይም ደግሞ በራስ ኃላፊነት መኖር ሲገባ ለሰው መኖር ድፍረትና ቁርጠኝነት ይጠይቃል። ያንተን ምኞት፣ ፍላጎትና ስሜት ለፍቅር ስትል ትተዋለህ። እኔን ይክፋኝ፣ ፍቅረኛዬን ደስ ይበላት ማለት አለብህ። እንደዛ ካልሆነ ማለት ስኬታማ ልትሆን አትችልም። የማይሆን ነገር ነው። ሁልጊዜ መጀመሪያ ብቸኝነት በነበርክበት ጊዜ ወይም ብቸኛ በነበርክበት ወቅት ልታደርገው የምትችለውን ነገር በፍጹም አታደርገውም። እሷን ይመቻትና እኔ ልጎሳቆል ምናምን አይነት ነገሮች ልትል ትችላለህ። እነዚህን አይነት መስዋዕት even እንኳን አንተ ተጎሳቁለህ እሷን ንጹህ አድርገህ ወይም ጥሩ አድርገህ ልታኖራት ትችላለህም ታኖራታለህም። ግዴታ ነው፣ መክፈል አለብህ። ይህም መስዋዕትነት ካልከፈልክ የፍቅር ህይወት ላይኖርህ እስከ መጨረሻው ይችላል። አራተኛው አቅምህን ትሰዋለህ። ጤናማ ጥንዶችን አስተውላችሁ ከሆነ አንዱ ደካማ ነው ወይም ደግሞ አንዱ ወገን ደካማ ነው፣ አንዱ ደግሞ እሳት፣ ሌላኛው ውሃ ነው። አንዱ ሲደክም ሌላኛው ያግዛል፣ አንዱ ሲበረታ ሌላኛው ወገን እረፍት ያደርጋል። አቅምህን ለሌሎች ሰዎች ደስታ ስትል መስዋዕት ለማድረግ ዝግጁ ነህ ወይ የሚለውን ጥያቄ መመለስ አለብህ። እውነተኛ ፍቅር የምትፈልግ ከሆነ በዚህ ነገር ውስጥ ዝግጁ ነህ ወይ? ራስህን መስዋዕት ለማድረግ ወይም አቅምህን፣ ጉልበትህን፣ ብዙ ነገሮችን ለመጠቀም አንተ ራስህን ማዘጋጀት ይኖርብሃል፣ እውነተኛ ፍቅር የምትፈልግ ከሆነ። አምስተኛው ትክክል የመሆን መብትህን አሳልፈህ ትሰጣለህ። ብቻህን ስትሆን ሁልጊዜ ትክክል ነህ። ሁልጊዜ አንተ የምትሰራው ነገር እያንዳንዱ ነገር ለአንተ ትክክል ነው። ትክክል መስሎ የሚታይሃልም ደግሞም ትክክል ነው። ግን ደግሞ ፍቅረኛ ጋር ስትሆን ግን ይህን መብት ታጣለህ። ለምጣዱ ሲባል አይጧ ትለፍ እንደተባለ ሁሉ አንተም ለፍቅር ስትል ያንተን ትክክለኛነት ትተዋለህ። ብዙ የሚያከራክሩ ጉዳዮች ይኖራሉ፣ ግን ትሸነፋለህ። እያወቅከው ትክክለኛ ነገር ይዘህ ወይም ደግሞ ትክክለኛው ነገር አንተ ጋር እያለ ግን ለእሷ ስትል መስዋዕት ትሆናለህ፣ ትሸነፋለህ፣ ትተወዋለህ። በብቸኝነት ጊዜ የነበርከው ትክክልነት፣ በብቸኝነት ጊዜ የነበረ እውነተኝነት ይጠፋል። ስድስተኛው ፍጹም የመሆን ፍላጎትህን ትተዋለህ። ሁሉም ሰው ፍጹምነት ካንተ ይጠብቃል። ፍቅረኛ እንዳትሳሳት ፍጹም ጥንቅቅ እንድትል ሙሉ እንድትሆን ትጠብቃለህ። ሰዎች ይሳሳታሉ። ወይም ደግሞ አላውቅም ወይም ደግሞ በእውቀት ማጣትም ባለማወቅም በማወቅም ብዙ የምንሳሳተው ነገር አለ። ስለዚህ አንተ መጀመሪያ ድሮ ብቸኛ ነህ እያለህ ፍጹም ሰው ትፈልግ ነበረ፣ ወይም ደግሞ ምንም ጥፋት የማትሰራ አይነት ነገር፣ ምንም ማጥፋት የማትችል እውቀት ያላት ነገር ሰው ትፈልጋለህ። ግን ደግሞ በኋላ ላይ ያ አይሆንም። ስለዚህ ለእሷ ስትል ትተዋለህ። ከሰው ፍጹምነትን መጠበቅ ታቆማለህ። መሙላት ያለበትን ፍቅረኛ አጉድላ ልትጠብቅ ትችላለች። ስለዚህ ያን መሞላት ያለበትን ነገር አንተ ነህ ገብተህ የምትሞላው። ያበሳጭህ ይችላል፣ ሊያናድድህ ይችላል ምናምን ነገር፣ ግን ደግሞ ምርጫ የለህም። ለምን? ለፍቅር ስትል ታግሰህ ታልፈዋለህ። ለፍቅር ስትል ብዙ መስዋዕት ትሆናለህ። ለፍቅር ስትል ትተዋለህ። ትተህ እንደገና በአዲስ እሷን አርመህ እሷን አስተካክለህ ሙሉ ለሙሉ ፍጹምነት ባይኖርባትም ያን ነገሮች እንድታመጣው ወደ እሷ ትሄዳለህ። ሙሉ ለሙሉ ወደ እሷ ነው የምትገፋ። ሰባተኛውና የመጨረሻው ግላዊነትህን ትሰዋለህ። ሁሉም ሰው ግላዊ ድንበር አለው። የራሱ የሆነ ድንበር አለው። አካላዊ፣ መንፈሳዊ፣ ስሜታዊ የተለያዩ ድንበሮች አሉት። ግን ደግሞ እነዛን ድንበሮች በሙሉ ትጥስብሃለች። ምርጫ የለህም። ላትረዳህ ትችላለች፣ ላታከብር ትችላለች። እነዚህን ሁሉ ለፍቅረኛ ስትል ይህን ሁሉ ድንበርህን እያወቅክ ዝም ትላለህ። እንዳላወቀ ትሆናለህ። ለብቻ መሆን ፈልገህ ለፍቅረኛ ስትል እሷ ጋር ትሆናለህ። ስሜትህ ደስ ሳይል ወይም ደግሞ ስሜትህን ሳታስደስተው ለፍቅረኛ ብለህ አልጋ ላይ ልታቅፋት ትችላለህ። አብረሃት ልትሆን ትችላለህ። ለምሳሌ ለብቻ መሆን ፈልገሃል እንበል፣ ግን እሷን ስለሚደብራት፣ እሷን ስለሚከፋት፣ እሷ ከአንተ ጋር አብራ መሆን ስለምትፈልግ ብቻ ያንን ጊዜ ትሰዋና ያንን ነገር አንተ ፍላጎት ባይኖርህም ሳትደሰትበት ታደርጋለህ። ሳትደሰትበት ለፍቅርህ ስትል፣ ለሚስትህ፣ ለትዳርህ፣ ለቤትህ ስትል። ስለዚህ ወንዶች እናንተ የትኛውም አይነት ወንድ እንደዛ በዛ ዙሪያ ነው የሚኖረው። እንደዛ ካልሆነ ደስተኛ የሆነ ፍቅር ወይም ደግሞ ደስተኛ የሆነ ትዳር የመኖር እድሉ ጠባብ ነው። ግን አብዛኛው ወንዶችም አብዛኛው ሴቶችም በተመሳሳይ ይሄን ነው የሚያደርጉት። በቃ እነሱ መኖር የሚፈልጉትን ሳይሆን እሷ መኖር የምትፈልገውን ነገር ታደርጋላችሁ። ስለዚህ በዛሬው በሳቢሳ ፕሮግራማችን ሰባቱን ስለ ፍቅር የምትከፍላቸው መስዋዕቶች ወይም ደግሞ ሰባቱ በፍቅር ህይወትህ ፍቅረኛህን ይዘህ ትዳርህ ላይ ይዘህ መስዋዕት አድርገህ ስለምትኖረው ስለ ፍቅር ህይወት ነው ያወራነው። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። እንዲሰራላችሁ የምትፈልጉት ሀሳብ ካለም ጻፉ። ለሌላ ሰው እንዲደርስ share ማድረጋችሁ እንዳትረሱ። መልካም ጊዜ ይሆንላችሁ።